የህይወት ዘመን ደቀ መዝሙርነት።
በከፍታ ይኑር የሚል የእግዚአብሔር ቃል ስለወጣ ያ ቃል በከፍታ አኖረው። ለንስር የወጣው የእግዚአብሔር ቃል ለእናንተም ይውጣላችሁ። ቅዱሳን ሕይወትም ያለ ንጽህና አልፎ መሄድ፣ ያለ ቅድስና አልፎ መሄድ የማይቻል ጉዳይ። ያ ትንፋሽ አቅም ይሰጣል። ያ ትንፋሽ ያጠነክረዋል። ያ ትንፋሽ መልኩን ይቀይራል። ያለ መንፈስ ቅዱስ ሞገስ የለንም። ያለ መንፈስ ቅዱስ አቅም የለንም። ያለ መንፈስ ቅዱስ confidence የለንም። ያለ መንፈስ ቅዱስ አገልግሎት የለንም። ያለ መንፈስ ቅዱስ ምንም ድሮ ማድረግ የማንችለው። የእግዚአብሔር መንፈስ በእኔና በእናንተ ላይ ይተንፍስ። Secured የሚያደርጋችሁ የእግዚአብሔር ህልውና ነው። Secured የሚያደርጋችሁ የእግዚአብሔር ሀልዎት ነው።
ከዚህ ስልጠና ራሴን እንዴት ማደስ እንዳለብኝ፣ የተጠራሁበት መጠራት በምን እንደሆነ፣
የየቀኑ ህይወቴን እንዳይ አድርጎኛል።
መታደስ ለምን እንደሚያስፈልግ በግል ህይወት፣ በቤተሰብ ብሎም በቤተ ክርስቲያን ታድሶ አስፈላጊነቱንና ራሴን ህይወቴን እንዴት ሊጠቅመው እንደሚችል የተረዳሁበት ጊዜ ነበር።
ይሄንን vision የሰጠን እግዚአብሔር፣ የእግዚአብሔር ቅባት ያስፈልገናል። Already ለእግዚአብሔር ሆነዋል። ልባርካችሁ፣ ለእግዚአብሔር ሆናችሁ ቅሩ።
በ secular ኡ ዓለም የተለመዱ ነገሮች በቤተ ክርስቲያን ውስጥ ከቤተ ክርስቲያን መውጣት ስለሚገባቸው በዛ ደረጃ መታደስ ያስፈልጋል።
የወንድ የሴት ባሪያዎች ምርኮ ይመለስ። የጸሎት ምርኮ ይመለስ። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። እግዚአብሔር ይነሳ፣ ሰዎችን ይበተኑ።
መታደስ ተፈጥሯዊ ነው። መታደስ ደግሞ በህይወት ውስጥ ለመቀጠል፣ በህይወት ለመቀጠል የግድ ታድሶ አስፈላጊ ነገር እንደሆነ አይተናል።
የእናንተ ማንነት በእግዚአብሔር የተወረሰ ይሆን። ሃሌሉያ።
ሁሉ ነገር ተለወጠ፣ ስደክም ያበረታኝ፣ ሳዝንም ያጽናናኝ እግዚአብሔር።